ኢቢኤስ ተከታታዮች እንደምን ሰነበታችሁ? እኛ ዛሬ እሁዳችንን ጠብቀን ተገናኝተናል። እንዴት ናችሁ ዳኒና ሮቤል?
ፖስቶ እንዴት ነው?
አፖስቶ አፖስቶ አስተርጉሙ።
ግን አፖስቶ ብለህ የሆነ ሰከንድ ወሰደብህ። እንደዚህ ምን ነው?
ረጋ ብለሽ
እንደ ፖስታ ልትገልጠው ነው። አፖስቶን እንደ ፖስታ።
አዎ ቀስ አድርጎ ነው አይደል?
እንኳን
ደህና ነሽ እንዴት ነሽ አንባባልም ወይ? በፖስታ ነው የምልክልህ። አሁንም እየገባ ከሆነ ደህና ነሽ እንዴት ነሽ አንባባልም ወይ?
እሺ።
የሚቀድመው ከዚህስ እሱ አልነበረም ወይ? አንተ ገጠምኩት።
ተይ ማነሽ፣ ተይ ማነሽ፣ ተይ ማነሽ፣ ተይ ማነሽ፣ የተኛውን ልቤን ትቀሰቅሻለሽ። ተይ ማነሽ።
ተይ ማነሽ
ዘፈን ሮቤል ጋር ሲመጣ ይኸውልህ ቀስ ቀስ
አስተኝታ እኔ አትሞክረኝ ብያለሁ።
ታረጋገዋለህ
ድምፅ የለችም።
ለመናገር።
ሳምንታችሁ ግን እንዴት ነበር? በእናታችሁ
በጣም አሪፍ ሳምንት ነበር። ባለፈው ሳምንት ውሎ ፕሮግራም ላይ አይታችሁት ከሆነ ጋዜጣ ከሚያዘሩ አባት ጋር አቶ ብርሃኑ ይባላሉ እና የሚገርሙ አባት ናቸው። እና የእውነት የገረመኝን ነገር ልንገራችሁ። ህይወትን በሌላ መንገድ እንዳያት አደረኩኝ። እንደዚሁ ስናወራ ገረመኝ። ለህይወት ያላቸው እይታ፣ ተስፋ አይቆርጡም። በጣም ጠንካራ ናቸው። ለተሰጡበት ነገር ላሉበት ነገር በጣም የታመኑ ሰው ናቸው እና ራሴን ጠየቅኩት መለስ ብዬ፣ ሉላ ግን አንቺ እውነት የእሳቸውን ያህል ታማኝ ነሽ ለምትወጂው ለምታረጊው ነገር ብዬ ራሴን ጠየቅኩት። በጣም
አንድ ትልቅ ስብዕና አየሁባቸው። አየህ፣ እንደዚህ አይነት የሚሰሩ እጆች ከሰው አይደለም የሚጠብቁት፣ በራሳቸው መተማመን አላቸው እና እሱ ነገር ትልቅ ነው። የእውነት ሁላችንም ካየነው ለሁላችንም የሚያስተምር ነው።
አሁን እሳቸውን ሳይ በጣም የወደድኩት ምንድን ነው ፈገግታቸውን አይተሻል?
ደስተኛ ናቸው።
በጣም
አስተማሪ እንግዳ ነበር ያቀረብሽው እና በጣም ደስ ይል ነበር።
እኔም በጣም ነው የወደድኩት።
ሩቅ ምስራቅ ሳለው ጃፓኗን ወድጄ ትዝ ትለኛለች
በፍቅሯ ነድጄ።
ነድጄ፣ በፍቅሯ ነድጄ ላለ ማለት እኮ ነው። እኔ ሌላ ልፈጥርልሽ ነበር አሁን።
ኧረ በለው ለእኔ ነው እንዴ?
እና ታዲያ ባንቺ በፍቅር የምነደው በነገሯ ብጄ፣ በነገሯ ብጄ።
በነገሯ ነድጄ በለው በቃ እኔ በነገሯ ነድጄ።
ዘፈኑ ግን ከምን አመጣው ዳንኤል?
ዛሬ ያው ወደ ሩቅ ምስራቅ ልወስዳችሁ ነው። ሁልጊዜ እንግዲህ እንደምናነሳው አንድ ሀሳብ አንስተን እንወያያለን።
ከጃፓን ነው ሀሳቡ።
አዎ ከጃፓን። ጃፓኖች የሚሉት አንድ አባባል አለ። ሁሉንም ነገር እያጣህ ቢመስልህም ዛፎችን ተመልከት ይላሉ። ዛፎች ከቆሙበት ቦታ አይነቃነቁም። ነገር ግን ፍሬያቸው ቢረግፍም ቅጠላቸው ቢረግፍም ሳይነቃነቁ ወቅትን ይጠብቃሉ። ከዛ በኋላ በትዕግስት የጠበቁት ወቅት ሲመጣ ግን ፍሬም ያፈራሉ፣ ቅጠላቸውም መልሶ ያብባል። እና በዚህ ምሳሌያዊ አነጋገር ከሩቅ ምስራቅ እስቲ ወደኛ ደግሞ እናወርደውና እንጫወት።
የሚገርም አባባል ነው አይደል?
በጣም ትልቅ ሀሳብ ይመስላል።
እውነት ነው። ያው ዛፉ እኮ መቆም አለበት ግዴታ፣ አማራጭ የለውም። ግን ለዛፉ የመብቀያ ጊዜው ያው እንደየዛፉ አይነት እንደየወቅቱ የተለያየ ሊሆን ይችላል። መብቀሉ ግን አይቀርም፣ ያው የተፈጥሮ ግዴታም ስለሆነ። ወደ ሰውኛ ስንመጣ ይመስለኛል ሀሳቡ የተለያዩ መከራዎች፣ ችግሮች፣ ጭንቀቶች በህይወታችን ማንጠብቃቸው ማንፈልጋቸው ነገሮች ፈልገንም ይሁን ሳንፈልግ ሊመጡብን ይችላሉ። እኛ በፈጠርነውም ይሁን እኛ ባልፈጠርነው መንገድ እና እነዛን ቀኖች ለማለፍ ትዕግስት ትልቁን ቦታ ይዛል ብዬ አስባለሁ። በትዕግስት ውስጥ ግን ዝም ብለን ባለንበት ቦታ መቆም ሳይሆን መስራት ያለብንን ነገር እየሰራን በእምነታችን እየጠነከርን ለምናምንበት ነገር ወይ ደግሞ ለምንደርስበት ነገር ታማኝ በመሆን ውስጥ ይመስለኛል እነዛን ቀኖች የምናልፋቸው። ያው እዚህ ጋር ተቀምጠን እነዛን ቀኖች እናልፋቸዋለን ስንለው ቀላል ሊመስል ይችላል። ቀላል አይደለም፣ ግን ደግሞ ማለፍ አማራጭ የሌለው መንገዱ ነው። ስለዚህ ወደ ሰውኛ ሲመጣ ብዙ ነገሮችን በዚህ ውስጥ ልናነሳ እንችላለን።
እኔ አሁን በዚህ ሀሳብ ስታነሳ አልበገር ባይነት ይታየኛል፣ ትዕግስት ይታየኛል፣ ወቅት ይታየኛል። አሁን ዛፎች ካየናቸው ወቅታቸውን ጠብቀው የሚረግፉበት ጊዜ አለ፣ የሚያብቡበት ጊዜ አለ አይደለ? So ገበሬ ሆነ ስታየው የሚዘራበት ጊዜ አለ፣ መኸሩን የምትሰበስብበት ጊዜ አለ። ሁሉም ሰዓት ሰዓት አለው። So ያን ሰዓት የመጠበቅ ጉዳይ ይመስለኛል። ስለዚህ በእነዚህ የወቅት መፈራረቆች ውስጥ የሚመጡ ነገሮች እንዳሉ ነው የምናየው በዛፉ አይደለ? እኛም እንደ ሰው ዛሬ የምንሰራበት ጊዜ አለ፣ የምናጭድበት ጊዜ አለ። ያን ያጨድነውን ደግሞ የምንበላበት ጊዜ አለ፣ የምናጣበት ጊዜ አለ፣ የምናገኝበት ጊዜ አለ፣ የምንኖርበት ጊዜ አለ፣ የምንሞትበት ጊዜ አለ አይደለ? ሀዘኑ አለ፣ ደስታው አለ። ለሁሉም ጊዜ እንዳለው በጊዜው ውስጥ ያለን መለዋወጥ የምናይበት ይመስለኛል። አንድ ነገር constant ሆኖ የሚሄድ ነገር እንደሌለ በዚህ ዓለም አንድ ቋሚ ነገር ካለ ምንድን ነው? ለውጥ ብቻ ነው አይደል?
ሁሉም ተለዋዋጭ ነው። So እኛም በዛ ተለዋዋጭ በሆነበት ነገር ውስጥ ዛሬ አጣን ብለን እንዳንከፋ፣ ያጣንበት ጊዜ ቢሆንም አሁን የምናገኝበት ጊዜ ደግሞ እንደሚመጣ፣ ግን ደግሞ የዛፉ መቆምን የማየው ምንድነው፣ በዛ ልናገኝበት በምንሄደው ጊዜ ውስጥ ዛፉ ዝም ብሎ መቆም ብቻ አይደለም ስራው። አሁን የዛፍን ባህሪ ትንሽ ካየነው ስሩን የመስደድ፣ energy ውን የመጠበቅ ለዛ ለጥሩ ጊዜ ማለት ነው። ስለዚህ እኛም ዝግጅት እንደሚያስፈልገን በተለያዩ ነገሮች ለመጪው ጊዜ ዛሬ ወደቅን ከሰርን ብለን እሱን ብቻ ማየት ሳይሆን መጪው ጥሩ ጊዜ ሲመጣ ምን አይነት ዝግጅት አለ የሚለው የሚያሳይ ይመስለኛል።
ሁሉንም ነገሮች ስገልጽ የጊዜን አዋቂነትን የገለጽከውና ከአባቶች እግር ስር ተቀምጦ ብዙ ነገር መማር ይቻላል። እነሱ ያሳለፉት የጊዜ አዋቂዎች አይደሉ? እንዲህ እኮ ቢሆን እቺን ነገር እንደዚህ አስቤ ስትል ጊዜው ያውቃል። ለሁሉም ምላሹ ሁሉም ነገር የሚሆነው በጊዜው ነው።
አንዳንድ ጊዜ ያው እንዳንታገስ የሚያደርጉን ደግሞ ብዙ ምክንያቶች ሊያጋጥሙን ይችላሉ። ልክ በዛፉ ምሳሌ ብናነሳ አንዳንድ ዛፎች ቶሎ ያብባሉ አይደል? የተሰጣቸው የራሳቸው ወቅት አላቸው። አንዳንዶች ደግሞ ጊዜ ሊወስድባቸው ይችላል። ወደ ሰውኛ ስናመጣው ይሄኛውንም የኔ ቀን ምናልባት ዛሬ ላይሆን ይችላል። እሱን እኛ በእኛ አቅም ወይ በእኛ ጉልበት የሚሆን ነገር አይደለም። ግን እንደ ሰው ደግሞ ምን እንሆናለን? ልክ እናይና እንዴ እከሌ አብረን ጀምረን እንትን ላይ ደርሶ የለ እንዴ፣ እከሌ እንደዚህ ሆኖ እዚህ ጋር ደርሶ የለ እንዴ፣ ለምን እኔ? ያቺ ጊዜ ትዕግስታችንን ትፈታተነዋለች። የፈለገ ጎበዞች ብንሆን፣ ጠንካራ ብንሆን፣ በስሜት የበረታን ሰዎች ብንሆንም በነዛ ነገሮች አለመፈተን አይቻልም። ግን አማራጭ የለንም። ያንን ጊዜያችንን መጠበቅ፣ በዛ ውስጥ ከኛ የሚጠበቀውን ነገር ማድረጉ ግን ሚዛናዊ ወይ ደግሞ balance አድርገን ነው እንድናልፍ የሚያደርገን ይመስለኛል። ስለዚህ ሚዛናችንን እንዳንስት፣ ስናገኝም በጣም ይሄ መቼም ምንም ነገር ማንነካ ሊመስለን አይገባም። ስናጣም ደግሞ መቼም አይስተካከልም ብለን ጥጉን መድረስ የለብንም።
አሁን እንደዚህ እያወራን የመጣልኝ ሀሳብ ምንድን ነው? አንዳንዴ በጣም እንመታ የለም፣ ትታገሳለህ፣ ትዕግስቷ ስትሄድ የ pressure ኡ የኃይሉ ጉዳይ አይደለ እኛን አልበገር ባይነትም or ተስፋ ወደ አለውም ተስፋ ወደ መቁረጥ የሚወስደን ጫናው እየበዛ ሲሄድ አይደለ? እና አሁን እንደዚህ እያወራን ምን መጣልኝ፣ የደላቸው እንደዚህ ሱፋቸውን እንደዚህ አምሮባቸው አይደለ? እኔ ያ ነገር የመጣልኝ ለመሰለ የሆነ ሰዓት አለ ማንሰማበት፣ ፈተናዎቹ ሲጠነከሩ ሲበረቱ እንኳን ምክር ልንቀበል አይታችሁ እንደሆነ ሆሆ የደላሽ ምናምን እንላለን። እንደሱ ብለን ግን የመጣልኝ ምንድን ነው፣ ኦ እንኳን አነሳ ነው። ጫናው ቢበረታም በኋላ ረጋ ብለን ስናወራ or ከራሳችን ጋር ስንማከር ምንም ጫና ቢመጣው ደግሞ ካልታገስን ደግሞ የሚመጣውን ነገር ስናየውስ
እንኳን ታገስኩ የምትልበት ቀን ይመጣል።
ብዙ እንደሱ ያለፍናቸው ህይወቶች የሉ፣ ማያልፍ መስሎ ካለፈ በኋላ እንኳን ታገስን ያልናቸው ጊዜዎች የሉ።
በጣም ውይ በጣም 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 ብዙ።
እኛ በህይወታችን ውስጥ እንደዚህ ተቀምጠን ቴሌቪዥን ላይ ስለታየን ወይ ታዋቂ እውቅናው ስላለ በቴሌቪዥን ስለምትታይ ብቻ ችግር የሌለብን ሰዎች አይደለም። ሁላችንም እኔ ጋር የራሴ የሆነ ችግር አለኝ፣ አንተም ይኖርሃል፣ ሉላም ይኖራታል፣ ሁላችንም ይኖረናል። እንዴ እኔም በራሴ እኮ ብዙ ፈተና አለብኝ፣ በራሴ ብዙ ውጣ ውረዶች አሉብኝ። ሰው ነኛ። ያለህን ነገር መቼም አታስብ። እውቅናም ጠፊ ነው፣ ዝናም ጠፊ ነው፣ ረጋፊ ነው። እኛም በህይወታችን ነገ የመኖር ዋስትና ላይኖረን ይችላል። ስለዚህ በእንደዚህ አይነት መልኩ ስንኖር አጽናኝ ትፈልጋለህ፣ ጉልበት የሚሰጥ ትፈልጋለህ። ስለዚህ እኛም በዚህ አይነት ሁኔታ ውስጥ ጉልበት ለመሆን ስናስብ ራሳችንን እየተማርንበት፣ እኔ ራሴን በብዙ አይነት መልኩ ፈትሽበታለሁ። እነዛ የምጠብቃቸው ከፊት በጣም እየጠበቅኳቸው ያሉ የራሴ ግቦች ይኖራሉ። ስለዚህ እነሱን እንደ ዛፉ ቆሜ ጠብቄ በትዕግስት ማፍራት አለብኝ ብዬ እማርበታለሁ። ስለዚህ ሰውንም እያስተማርን ራሳችንንም እየተማርንበት ነው ብዬ አስባለሁ።
ይህን አሁን ርዕስ ስናነሳው አንደኛ መርሳት የሌለብን ሰው ነን። ሰው እስከሆነን ድረስ እንወለዳለን። በእድገት ውስጥ ደግሞ በሂደት ውስጥ ደግሞ የሚገጥሙን ነገሮች አሉ እና እነዛ የሚገጥሙንን ነገሮች ፈተናም ሆነ መልካሙም ሆነ የብቻችን አለማድረግ። ለምሳሌ ሀዘን ሲገጥመን ሀዘኑ አለ አይደለ እኔ ጋር ብቻ የተነካ ዛሬ ሊሆን ይችላል እኔ ጋር የተነካው እንጂ ትናንትና ሉላ ጋር ከትናንት በፊት ደግሞ አንተ ጋር ሊሆን ይችላል። ይሄ ሰውኛ ነው እና ነገሮችን ሰውኛ ማድረግ ይሄ አለ አይደለ ራስህን ገንጠል አድርገህ እንዴ ይሄ ነገር ለምን እኔ ብቻ why me የሚባል ነገር አለ። ለምን እኔ ብቻ አስቧል። አንተን ከሌላው ገንጥለህ አንተ ብቻ የተደረክ ይመስላል። አሁን የዛፉን ስታመጣው ዳንያችን ቆሞ ያ ዛፍ ማለት ነው ባይጠብቅ ኖሮ ቅርንጫፎቹ የሚበቅሉበት ሰዓት ላይ እኮ የለም ማለት ነው። ጭራሽ ችግር ላይ ምንድነው እሳት ላይ ቤንዚን ማርከፍከፍ ነው የሚባለው። አረክ እንጂ ምን መፍትሄ ሰጠኸው አይደለ?
በትክክል በትክክል ያ
የዛፉ መቆም ደስ የሚለው እኮ እሱ ነው። በጊዜ ታግሶ እስኪያፈራ ድረስ ይጠብቃል። እኛም ዝግጅት የሚያስፈልገን ለዛ ነው። ያ ወቅት እንትን ሲል ሲበላሽብን መጪው ጊዜ bright ጊዜ መምጣቱ አይቀርም። ዛሬ እንደወደቅኩ ነገ ደግሞ መነሳት አይቀርም።
አዎ። ሁለተኛ ጉዳት የምትጎዳው ምንድን ነው? አንደኛ ነገሮችን በማጣት ተጎድተሃል።
ሁለት
ሁለተኛ ደግሞ ራስህን እየገደልከው ነው። በብዙ አይነት መልኩ ጤናን እንትን እያልከው ነው። አሁን ይሄ ዛፍ ቆሞ ሲጠብቅ በትዕግስት ወቅቱን ጠብቆ ለመለመ አይደለም? አንተ ግን ወቅት ሲመጣ ራስህን ገድለሃል፣ ሞተሃል።
ሞተሃል።
ስለዚህ
እሱ እኮ ነው እኔ አሁን ለዛ ለሚመጣውም እድል መዘጋጀት even በጣም ወሳኝ ነገር። እኔ እዚህ ጋር ማነሳው የባህሪ ጉዳይ አሁን እውቀቱም ችሎታውም ምኑም ኖሮ በባህሪ ካልተስማማን እኔ መጥቼ አንተን ዝም ብዬ የምሰድብ ከሆነ፣ ማንጓጥጥ ከሆነ፣ ማላከብር ከሆነ፣ ማልታዘዝ ከሆነ የፈለገ ጎበዝ ብሆን እዚህ ጋር ደግሞ እንደ team ልንሰራ አንችልም። Opportunity ውም ሲመጣ እድሉም ሲመጣ ካልተጠቀምክበት
አዎ
እውነት ነው። እንግዲህ እኛ ይህንን ሀሳብ ስናነሳ ምንድን ነው ያው ህይወት ምርጫ ናት። የተሰጠን ምርጫ አለ። እኛ ደግሞ ስንኖርባት እንደመረጥ ነው፣ እኛ እንደፈቀድ ነው፣ እኛ እንዳደረግናት ነው። አስቸጋሪ ሁኔታዎች ይመጣሉ። እንደ ግለሰብ ይመጡብናል፣ እንደ ቤተሰብ ይመጡብናል። ከዛ ደግሞ ከፍ ሲል እንደ ሀገር፣ ከፍ ሲል ደግሞ እንደ ዓለም። ግን ታግሶ የተሻለውን ቀን መጠበቅ አማራጭ የሌለው ለሰው ልጅ የተሰጠው መፍትሄ ነውና ሁላችንም በአስቸጋሪ ሁኔታ ውስጥ ብንሆንም ግን ይሄ ቀን ያልፋል ብለን ታግሰን ነገ የተሻለ እንዲሆን ተስፋ እያደረግን ታምነን እንጠብቃለን። ይህንን ሀሳብ ያነሳ ነው በያለንበት ብዙ ነገሮች እየሰማን እያየን ነው። እኛም እያለፍን የምንመጣባቸው ነገሮች አሉ። ግን እኛም እንደ እሑድን በኢቢኤስ ደግሞ ሙሉ ክሩ ተዘጋጅተን እሁድ ላይ ስንመጣ ብዙ ነገሮችን በሳምንታችን ውስጥ አልፈን ነው። ግን ደግሞ የምትጠብቁን እናንተ ስላላችሁ እናንተ የምትደሰቱባቸውን፣ እናንተ የምትዝናኑባቸውን፣ የምትማሩባቸውን ነገሮች ለማንሳት ነው። ስለዚህ እንበረታታና ተደጋግፈን በተስፋ እንኑር ነው።
አዎ እኛ ራሳችንን አዘጋጅተን ቆመን እንጠብቅ።
አዎ
ከፊት ለፊት እንግዲህ መልካም ነገሮች፣ ተስፋዎች፣ እንግዲህም በቃ የተዋቡ ቀኖች፣ የምንመኛቸው መልካም የሆኑ ነገሮች በሙሉ ወደ ህይወታችን ወደ ሁሉም ሰው እንዲመጣ እኛም እንመኛለን።
ይምጡልን።
ለዚህ ምኞት ደግሞ ዝም ብለን አይደለም፣ እናፈነዳለን
እናጨበጭባለን።
እንሸልማለን።
በተስፋ የሚጠብቁንን ተሸላሚዎቻችንን ደግሞ ለመሸለም ቀድመን እናፈነዳለን።
እናፈነዳለን። ከማፈንዳታችን በፊት እንጠጣለን።
ካርሎስ ሮዛሪዮ International Public Charter School በዲሲ ለሚኖሩ እንዴት ብዬ ቋንቋዬን አሻሽዬ ጥሩ ሙያ ተምሬ ከዓለም አቀፍ ማህበረሰብ ጋር ተወዳድሬ ኑሮዬን አሻሽላለሁ ካሉ ወደኛ ይምጡ። የእንግሊዝኛ ቋንቋን ከምንጩ ተፈላጊ ሙያዎችን በዘርፉ እውቅ በሆኑ ባለሙያዎች ስራ ማፈላለግና ማመልከት ድጋፍ እየተደረገሎት ትራንስፖርት ተመቻችቶሎት ይምጡና በነፃ ይማሩ፣ ህልሞን ያሳኩ። ውስን ቦታ ስላለን ቶሎ ይመዝገቡ። ላለፉት 50 ዓመታት ብዙ ሺህ ዓለም አቀፍ ዜጎችን ለትልቅ ቁም ነገር ያበቃ ካርሎስ ሮዛሪዮ International Public Charter School።
ለማፈንዳት ዝግጁ ናችሁ?
አዎ
1 2 3።
አንተ ከስር መጣ፣ አንተ ባረቀን፣
የለውም እንዴ?
አይዞ ሮቢ፣ አይዞ፣ ሂድበት ሂድበት።
እሺ
Yes
ነው
አንተ ቀልቤን የገፈፈው።
yes፣
እሺ እንዴ ሮቢ
በጣም አሪፍ።
እንዲህ ነው እንጂ
እንዴ
ስለዚህ አሁን ደግሞ ወደ ሽልማት እንሄዳለን። ከሽልማት በፊት ግን እንደውላለን።
እየጠራ ነው። የባለፈው family ደስ አይልም?
በጣም እስከ ጩጫዋ
በጣም ጎረቤት ቀርቶን።
በጣም ጩጫ።
እስከ ጩጫዋ።
Hello ጤና ይስጥልኝ።
እግዚአብሔር ይመስገን
ከእሑድን በኢቢኤስ ነበረ።
ሰላም ነው።
እንዴት ነው? ማን እንበል?
ዮናታን እባላለሁ
ዮናታን ከየት ነው?
ከ24።
ኧረ ዘና ፈታ በል እስቲ። እሑድን በኢቢኤስ ነው።
እንዴት ናችሁ ዳኒ?
አለን አለን አለን።
እንዴት ነው ዮናታን?
እግዚአብሔር ይመስገን አለን ይመስገን። ደህና ናችሁ?
አለን። የባለፈው ሳምንት ጥያቄያችን መላሽ ሆነን የደወልንልህና ምን ነበር መልስ ውስጥ ያስታውሰን?
መልሱ የተቸገሩ ወላጅ አልባ ህጻናትን የሚያሳድገው በጣም ጥሩ ወጣት ጥሩ ስብዕና ያለው ልጅ ሀብታሙ ተካ።
በትክክል።
አሁን እኮ
ዮናታን ይህን ፕሮግራም ስታይ ምን ተማርክበት?
ወይ ውይ ከዚህ በፊትም ሰይፉ ላይ ቀርቦ አይቼዋለሁ ልጁን።
አዎ
ባህር ዳር እና አዲስ አበባ ላይ ነው ህጻናቶችን የሚያሳድገው።
አዎ።
በዚህ በወጣት እድሜው ይህን ያህል ሩሩ ልብ ኖሮት እነዛን ሁላ ህጻናት ትልቅ ጥረት ይጠይቃል። እንኳን ይህን ሁላ ህጻን ለማሳደግ አንድ ልጅ እንኳን ለማሳደግ እና በጣም ደስ የሚል ልጅ ነው።
በጣም።
Inspire ያደርጋል በደንብ።
ኧረ አንተ ቁም ነገረኛው ብያለሁ። ለማንኛውም ዮናታን
Wow wow wow!
ሊያስገባል ህጻናት ነገር።
መልካም እድል። እንግዲህ አንተን ታዲያ አሁን ከምታገኘው ነገር ላይ ብር ከሆነ ታካፍላለህ።
ኧረ አርጎልኝ ነው።
እሺ፣ መልካም እድል።
መልካም እድል።
መልካም እድል።
እሺ፣ አመሰግናለሁ።
አንድ፣ ሁለት፣ ሶስት።
እንዲህ ነው።
Yes ዮናታን፣ ጎጆ ወጥተሃል?
ወይ። እንዴ ወጥ በደንብ ነው።
ምን አስቸገራችሁ ግን ቤት ውስጥ?
እግዚአብሔር ይመስገን እስካሁን እንግዲህ እግዚአብሔር ምንም ያሳጣኝ ነገር የለም። ያው ባለኝ አመሰግናለሁ።
እኔ ግን ምን አሉ መሰለ፣ እነ ዮናታን ቤት ሂደን ስንበላ እንጀራው በአንድ መስመር ላይ ምጣዱ ተሰብሮን መሰለኝ ያ ጠቆር ያለ ነገር ይታያል አግድም ብለዋል።
ይጨመርለታ። ያዝ ያደርጋል።
እንደዛ ነው፣ እንደዛ ነው። አትዋሽ።
እሺ ይሁን። ቤታችን ውስጥ እንጀራ ይጋገር።
አይ በቃ ከዛሬ ጀምሮ ይጋገራላ።
ሙያ በማጣት ነው ወይስ ምጣዱ በመጥፋት?
ኧረ አይደለም፣ እግዚአብሔር ይመስገን አማቾች አጠገባችን ነው ያሉት እና አጥር ነው የሚለያየን እና ያው ከዛው ነው ሰረቅ የምናደርገው።
ከዚህ በኋላ ግን ወደ እናንተ ተገብቶ ይሄ ምጣድ መጋገር አለበት። መልካም ሰንበት።
የደረሰ ምጣድ ነው።
ምጣድ ደርሷል።
እሺ አመሰግናለሁ በጣም።
እሺ።
እሺ።
ስለዚህ እንግዲህ እንደዚህ እንድንሸልም ደግሞ ለቀጣይ ሳምንት ጥያቄ ማድረሳችን ግድ ነው። ከጥያቄው በፊት መዞሬኔ መች ሰለቸኝ የሚለውን ዘፈን ታውቁታል?
ባባም ባም ባም ባባባም ገና ብዙ ይቀረኛል።
አዎ ይቀረኛል። እውነት ነው። ባሳለፍነው ሳምንት እንግዲህ በዙረት ፕሮግራማችን ጥበብ ዞር ዞር ብላ በጣም ብዙ ነገሮችን ስታሳየን ነበረ። የት እንደሄደች ከነገራችሁን እንሸልማለን። 7696 E የምትለው እንዳትረሳ። 7696 E ብሎ የስልክ መልእክት የላከ ሰው ብቻ ነው የሚሸለመው።
መልሱ። ከዛ በኋላ እዚህ ላይ ያሉት በሙሉ ይሽከረከራሉ። ለእናንተ የታል አላልኳችሁም? እያጣራን እንጠጣለን።
በቃ።
እውነት ነው፣ እውነት ነው። እንግዲህ እንደዚህ ደመቅ ብሎ የተጀመረው እሁድን በኢቢኤስ የተለያዩ ፕሮግራሞቹን ይዞ ወደ እናንተ ሊደርስ ዝግጅቱን ጨርሷል። እናንተ የትም እንዳትሄዱ፣ በያላችሁበት መልካም ዕለተ ሰንበት ይሁንላችሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።